በ3 ሰዓት የሚነበብ የቅዱስ አትናቴዎስ ድርሳን። ዳግመኛ ሐዋርያዊ አባታችን ቅዱስ አትናቴዎስ ስለ ጌታችን ኢየሱስ ክርስቶስ ከአይሁድ ጋር በተነጋገረበት ድርሳኑ እንዲህ አለ። ፈጣሪ አብ ስለ ፍጥረታቱ ለድኅነታቸው የሚወደውን ልጁን ለሕማም ለሞት አሳልፎ ሰጠው። በዕፀ ሳቤቅ ላይ በተሰቀለው በግ አምሳል እንዲሁ መከራ ሞትን በሥጋው ተሸከመ። ሾተልና ሞት ይስሐቅን እንዳልደረሰበት እግዚአብሔር ቃልን በሥጋው እንጂ በመለኮቱ ምንም ምን አላገኘውም። ይስሐቅ የሚሰዋበትን እንጨት ተሸክሞ እንዳቀረበ ክርስቶስ ለተሸከመው ዕፀ መስቀል አምሳል ሆነ። አብርሃም ከእርሱ ጋር የወሰዳቸው ሁለቱ ሎሌዎች ከክርስቶስ ጋር የተሰቀሉ የሁለቱ ወንበዴዎች ምሳሌ ናቸው። ሾተልም የተወጋበት ጦር ምሳሌ ነው፣ የመለኮት ምሳሌ ነው። ለእግዚአብሔር ክብር ምስጋና ለዘላለሙ ይሁን፣ አሜን።
ጌታችን ኢየሱስ ክርስቶስ ከአይሁድ ጋር የተነጋገረውን በድርሳኑ የጻፈው ማን ነው? መልሱ ሐዋርያው አባታችን ቅዱስ አትናቴዎስ። ፈጣሪ አብ ስለ ፍጥረታቱ ለድህነታችን ምን አደረገ? መልሱ የሚወደውን ልጁን ለሕማም ለሞት አሳልፎ ሰጠ። ኢየሱስ ክርስቶስ በምን አምሳል መከራ ሞትን በሥጋው ተሸከመ? መልሱ በዕፀ ሳቤቅ ላይ በተሰቀለው በግ አምሳል። ክርስቶስ ለተሰቀለበት ዕፀ መስቀል ምሳሌ የሆነው ምንድን ነው? ይስሐቅ ሊሰዋበት ተሸክሞ ያቀረበው እንጨት። አብርሃም ከእርሱ ጋር የወሰዳቸው ሁለቱ ሎሌዎች የምን ምሳሌ ናቸው? መልሱ ከክርስቶስ ጋር የተሰቀሉ የሁለቱ ወንበዴዎች። ሾተል የምን ምሳሌ ነው? መልሱ ጌታችን የተወጋበት የጦር ምሳሌ ነው።